ዳርቻ ሁሉ ምኖቼ ትሆናላችሁ? ምስክሮቼ ትሆናላችሁ። ስለዚህ ይሄ የተነገረ ትንቢት ነው። መንፈስ ቅዱስን ተቀብሏል። መቼ ተፈጸመ ካላችሁ ሐዋርያት ሥራ ምዕራፍ 8 ቁጥር 1 ላይ ቅድም ያነባብኳችሁ ላይ የእግዚአብሔርን ቃል ሲናገር እንደዚህ ይላል። ቁጥር 1 ላይ ስትመለከቱ በዚያም ቀን በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ከኔ ጋራችን ቃል በሉ እስቲ ወደ ይሁዳና ጮክ በሉና ወደ ሰማርያ አገሮች ተበተኑ። በጌታ በኢየሱስ ስም ትንቢት ዛሬ ይፈጸምላችኋል። የተነገረባችሁ ትንቢት አካል ይለብሳል። የሰማችሁትን ቃል ዛሬ ተቀብላችሁ ትወጣላችሁ። በ2020 እግዚአብሔር ዓመቱን ሙሉ የተናገረንን ትንቢት የምንወርስበት ዓመት ያደርግልናል። የሰማናቸው ነገሮች በሙሉ በዓይናችን የምናይበትና confirm የምናደርግበት ዓመት ይሆንልናል። እጆቻችሁን አንሱና ይሆንልኛል በሉ እስኪ። ይኸው ብዙ ነገር ሰምታችሁ ብዙ ነገር ተቀብላችሁ ውስጣችሁ ላይ የተጠቀጠቀ ብዙ ትንቢት ሊኖር ይችላል። እኔ እንደ እግዚአብሔር ሰው ዛሬ በዚህ መንፈስ እናገራለሁ ትንቢትን። በሚመጣው ዘመን የተነገረላችሁን ትንቢት በሙሉ በዓይኖቻችሁ የምታዩበት ዓመት ይሆንላችኋል። እኔ ይሆንልኛል። ወደድኩም ጠላውም አንድ ነገር ገብቶኛል። አሁን ጊዜው እንደሆነ ደመናው በዙሪያችን እንዳለ ይገባኛል። ለምን ካላችሁ እግዚአብሔር አምላክ የተናገረው የሚፈጽምበት ወራት መጥቷል። ዘመን ቀርቧል። ይህንን ማየት የምንጀምርበት ዓመት ደግሞ ፊታችን አለ፣ ነገ ነው። ክብር ለኢየሱስ ይሁን። ይህንን መንፈስ ቅዱስ በሕይወታችን ያደርጋል። ስለዚህ ያ ትንቢት ተፈጸመ። ልክ መከራው ሲመጣ 12ቱ ተቀመጡ፣ በሙሉ ተበተኑ። እንደተናገረው ኢየሩሳሌም አገልግሎት ጀመሩ። ከምዕራፍ 2 እስከ ምዕራፍ 7 ሰበኩ። ምዕራፍ 8 ላይ ጀመሩ ሰማርያ፣ ከዛ ይሁዳ፣ ከዛ በኋላ እስከ ዛሬ ድረስ እኛም እንኳን አሕዛብ የተባልነውን ሁሉ እነሱ ነው የደረሱት። የሚገርመው ግን አንድ ሰው እዚህ ጋር መናገር እፈልጋለሁ። የእግዚአብሔር ቃል ሲናገር ተበተኑ ይልና በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት ይልና ታላቅ ልቅሶም አለቀሱለት ይልና አንድ ሰው ታገኙታላችሁ። እሱም ማን ነው? ሳኦል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሳኦል ግን በቤተ ክርስቲያን ያፈርስ ነበረ፣ ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጣቸው ነበረ ይላል። ሳኦልን ታገኙታላችሁ። ሳኦል ምዕራፍ 7ና ምዕራፍ 8 ላይ ነው። ኢየሱስ ምዕራፍ 9 ከመገለጡና ስሙንም ታሪኩንም ባህሪውንም ተግባሩንም ከመለወጡ በፊት የምታገኙት ምዕራፍ 7ና ምዕራፍ 8 ላይ ነው። ምዕራፍ 7 ላይ ሳኦል ምን ነበረ ካላችሁ ቁጥር 58 ላይ ምዕራፍ 7 ላይ እንደዚህ የሚል ቃል ታገኛላችሁ። ምዕራፍ 7 ቁጥር 58 ላይ እዛው ከላይ ከፍ ብላችሁ እንደዚህ ይላል፣ ምስክሮችም ይላል ምስክሮችም ልብሳቸውን ሳኦል በሚሉት በአንድ ጎበዝ እግር አጠገብ አኖሩት ይላል። ሳኦል እስጢፋኖስ በሚወገርበት ጊዜ የምስክሮችን ልብስ ሰብሳቢ ሆኖ የሚያስወግር ሰው ነበር። ምዕራፍ 8 ላይ ደግሞ ወዲያውኑ እስጢፋኖስ ከተወገረ በኋላ ወደ ቤተ ክርስቲያን እየገባ አማኞችን እየጎተተ ወደ ቤታቸው እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ ይወስድና ያስራቸው አሳዳጅ የነበረ ሰው ነው። እዚህ ክፍል ላይ ትመለከቱታላችሁ። ስለዚህ የስደቱን ታላቅነት ነው እዚህ ክፍል ላይ የሚገልጥልን። አማኞች በቤታቸው እንኳን መቀመጥ ያልቻሉበት ጊዜ ነው። ወንጌል ሁልጊዜ challenge አለው። ቅድም እየጸለይኩኝ ወደ ልቤ አንድ ቃል መጣ። መጽሐፍ ቅዱስ ቤተ ክርስቲያንን የገሃነም ደጆች አይቋቋሟትም ነው እንጂ ያለው ተግዳሮት የለባትም አላለ። ከኔ ጋር ናችሁ? ቤተ ክርስቲያን ምን የለባትም? ተግዳሮት የለባትም፣ ወይንም የሚዋጋት የእሷ ባላንጣ ጠላት የለባትም ማለት አይደለም። እግዚአብሔር እዚህ ይለያል። አይታችሁት ከሆነ እኔ እዚህ ሀገር ጨለማ ዋናው ሀገር እንደውም ጨለማ ሀገር እዚህ ነው። ሀገር ቤት የሚሻል ይመስለኛል። ድቅድቅ ያለ ጨለማ አሁን የምታዩት ማለት ነው። እስቲ መብራት የሌለበት መንገድ ላይ ውጡ። እንዴት ምንም የሚታይ ነገር የለም። ድቅድቅ ያለ ጨለማ ያለው እንደውም እዚህ ነው። ይኸውላችሁ ጨለማና ድቅድቅ ጨለማ ይለያያል። እግዚአብሔር እኛን የጠራን በወንጌል ድቅድቅ ካለ ጨለማ የሚታይ ነገር ከሌለበት የሚዳሰስ ነገር ከሌለበት አወጣንና ወደ ብርሃን አይደለም ይለዋል።
ወደሚደነቅ ብርሃን ማካሻት። ሃሌሉያ! ስጩና አሜን በሉ። ይኸው ከድቅድቅ ከሆነው ጨለማ ወደ ብርሃን ሳይሆን ወደሚደነቅ ብርሃን። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ ቤተ ክርስቲያን ሁል ጊዜ challenge ይኖርባታል፣ ተግዳሮት ይኖርባታል። ነገር ግን የገሃነም ደጆች ሊቋቋሟትና ሊገዳደሯት አይችሉም።
አሜን።
አሜን በለው እስኪ። አይችሉም። ለምን ካላችሁ እኛ በብርሃን የምንኖር የብርሃን ልጆች ነን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይኸውላችሁ ህይወታችሁ በብዙ ሰልፍ ውስጥ፣ በብዙ መከራ፣ በብዙ challenge ውስጥ ያለ፣ ተስፋ የሚባል ነገር የሌላችሁ፣ ውስጣችሁ በሐዘን የተመታ ሰዎች ለእናንተ የምስራች እነግራችኋለሁ። እግዚአብሔር ብርሃንን ያደርግላችኋል። እግዚአብሔር የብርሃንን ዘመን ያመጣላችኋል። ይኸው ከድቅድቅ ጨለማ ወደሚደነቅ ብርሃን ወደ መንግስቱ ማፍለስ ብቻም ሳይሆን ካለንበትም ህይወት እግዚአብሔር ያሳልፈናል። ሃሌሉያ፣ ሃሌሉያ። አንዳንድ ጊዜ በህይወታችን ካለፍንባቸው ሁኔታዎች የምንረዳው ነገር ከዚህ ነገርማ ወጥቼ እኔ ቀን ሊሆንልኝ ይችላል፣ እኔ ሰው ልሆን እችላለሁ፣ እኔ እንደው እንደ እንትና እንደ ማንም ሰው normal ህይወት ልኖር እችላለሁ ብለን ተስፋ የቆረጥንባቸው አያሌ ሌሊቶች አሉ። አንዳንድ ጊዜ በህመም ውስጥ ሆነን ከህመሙ ብርታት የተነሳ ከዛ በሽታ የማንፈወስ የመሰለን ጊዜ ነበረ። አንዳንድ ጊዜ ህይወታችን በት ጊዜ ነው። አንዳንድ ጊዜ በህይወታችን እንደዚህ ይሆናል፣ ተስፋ የምንቆርጥባቸው ጊዜ። ነገር ግን ትናንትና እሱ አልፏል፣ ነገ ግን ነገ ሌላ ነው። እስቲ አሜን በሉ። እስቲ ይኸው አልወጣው ከዚህ ነገር ውስጥ እንዴት እወጣዋለሁ የምትሉትን ነገር እግዚአብሔር ያወጣችኋል። እንዴት እንደሚያወጣ ታውቃላችሁ? ይኸው እንደዚህ ምዝዝ አለ። ክብር ለኢየሱስ ይሁን። እግዚአብሔር እንዴት እንደሚያወጣ፣ እንዴት እንደሚሰራ እሱ ያውቃል። እንዴት እንደሚያድን ይላል አይደል መጽሐፍ ቅዱስ። እርሱ ምን ያደርጋል? ያውቃል። ሃሌሉያ፣ ሃሌሉያ። በክርስቶስ ምክንያት አንዳንድ ጊዜ ጌታ ጌታ ብለን የሚገርመው ነው፣ ሰው ወደ ጌታ ተጠግቶ ከጌታ ጋር ተጣብቆ የሚያልፍበት challenge አጠገቡ ከማያምን ሰው ጋር ሲነጻጸር በጣም የሚለያይ ይሆናል። አንዳንድ ጊዜ እንዴ እኔ ጌታን እያመለኩ፣ ጌታን እያወቅኩ፣ በጌታ ቤት ውስጥ ሆኜ አስራት እየሰጠው፣ ቤተ ክርስቲያን እየሄድኩ እያገለገልኩኝ እንዴት በዚህ ነገር ውስጥ ትናንትናም ትናንት ወዲያም ዛሬም ወደፊትም ከጌታ ቤት አልጣጣም፣ ቅንነቴን አልተውም፣ ህብረት አደርጋለሁ፣ ግን የማልወጣበት አይነት challenge እና መከራ ህይወቴ ውስጥ ሊኖር ይችላል። ግን አንድ ነገር ልንገራችሁ፣ እርሱም የሚያልፍበት ዘመን ይመጣል። እስቲ የሚያምን ሰው ብቻ አሜን ይበል። እስቲ ይኸውላችሁ አንዳንድ ጊዜ ልክ በአገራችን የሚባልም አባባል አለ፣ ደግሞም እውነት ነው። ሊነጋ ሲል በጣም ይጨልማል። ከባድ ነው። እስቲ ሌሊት 5 ሰዓት አካባቢ ላይ፣ እዚህ አይደለም አገር ቤት ውጡ። ሌሊት ሊነጋ ሲል ማለት ነው 11 ሰዓት ላይ ስትወጡ ጨለማው ከባድ ነው። ግን ከ30 ደቂቃ በኋላ ጎህ ስትቀድ ከምስራቅ በኩል ያ ሁሉ ጨለማ የት እንደገባ ግራ ይገባችኋል። በናዝሬቱ በጌታ በኢየሱስ ስም እኔ በሕይወታችሁ ላይ ትንቢትን እናገራለሁ። ዛሬ እንደ እግዚአብሔር ሰው እናገራለሁ። ተስፋችሁን የሚያለመልም።